እውነቱን ንገረኝና ከዛ በኋላ ወይ የሚቆምም ከሆነ ይቆማል
እኮ።
አስባችሁ ነው?
አይ ምንም አስብ አይደለም። እንግዲህ ያው ቀድመን እንገኝ ብለን ነው። አትመጣም ና ቆየ እኮ።
ኧረ መጣሁ። ልብሴን እየቀየርኩ ነው። ግን ተዘጋጅተሻል?
እኔንም ለመረዳት ሞክር እንዴ። ምን ሆነ ነው? ሰላም ሰላም፣ ውድ እናውጋ ከናሆም ጋር ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ወደ እናንተ የመጣሁት ብቻዬን ነው። ከናሆም ጋር ተቀጣጥረናል። በእርግጥ ግን ቀድሜው ነው ከካሜራማናችን ጋር የተገናኘ ነው ማለት ነው። ዛሬ ምንድነው አንድ ነገር መንገር ፈልጌ ነው ለእናንተ። እንደምታውቁት ከናሆም ጋር አንድ ላይ መስራት ጀምረናል። ግን ሰሞኑን ደግሞ አንድ ላይ እየሰራን አይደለም። ትንሽ ጠፍቻለሁ። እኔም የጠፋሁበት ምክንያት ደግሞ የራሴ የሆነ ምክንያት አለኝ። ይሄ ምክንያት ደግሞ ናሆም አያውቅም እና ዛሬ ይሄን የጠፋሁበትን ምክንያት መናገር እፈልጋለሁ። ያው የጠፋሁት ብዙም ቪዲዮ አሁን ላይ መስራት አልፈለኩኝም እና ዛሬ ናሆም ሲመጣ መናገር እፈልጋለሁ። እስከዛ ደግሞ ለእናንተ ልንገራችሁ ብዬ ነው። ከዚህ በኋላ እንግዲህ ከናሆም ጋር በቪዲዮ በዚህ ዩቲዩብ ቻናል አንቀጥልም ማለት ነው። ይሄን ነው ልነግራችሁ የምፈልገው። ከናሆም ጋር እንግዲህ ላለመቀጠል ወስኛለሁ። የራሴ የሆነ ምክንያት አለኝ በእርግጥ እሱን ለመናገር እፈልጋለሁ እና ከዚህ በኋላ ይከብዳል፣ አውቃለሁ ይከብዳል። ግን መጀመሪያ ወስኜ ነው ቪዲዮም የጀመርነው አንድ ላይ። አሁን ላይ ደግሞ አሰብኩበት፣ የራሴ የሆነ reason አለኝ እና አሁን እንደማልቀጥል ነው የወሰንኩት ማለት ነው። እሱም ሲመጣ እነግረዋለሁ። ቅድሚያ ለእናንተ ላሳውቃችሁ ብዬ ነው። እሱም ቆየብኝ አሁን እና ልደውልለት እስቲ። እየጠራ ነው እንግዲህ።
Hello።
Hello ነው።
ወይ ወይ፣
እንዴት ነህ?
አለሁልሽ። ምን መጣሽ እንዴ?
አዎ ቆየሁኝ እኮ ከጆሲ ጋርም ተገናኝተን እየጠበቅን ነው። ቆየ።
እሺ፣ ጆሲን አገኘሽው?
አዎ ከጆሲ ጋር አንድ ላይ ነን።
አይ እኔ እኮ አብረን እንሄዳለን ብዬ ደውዬለት ነበረ። ቀድማችሁ ተገናኛችሁ። ምን ነው ምን አስባችሁ ነው?
አይ ምንም አስብ አይደለም። እንግዲህ ያው ቀድመን እንገኝ ብለን ነው። አትመጣም? ና ቆየ እኮ።
ኧረ መጣሁ። ልብሴን እየቀየርኩ ነው። ግን ተዘጋጅተሻል ዛሬ?
አዎ ተዘጋጅቻለሁ።
እሺ ግን በቃ እሺ፣ ቃል ጠብቂኝ። 2 ደቂቃ።
ቶሎ ና በቃ።
እሺ፣ ሰፈር ነሽ እኛ ጋር?
አዎ እዛው ነኝ።
እሺ መጣሁ።
እሺ ቶሎ በል። ይኸው እንግዲህ ደውዬለታለሁ ተመልካቾቻችን፣ ያው አሁን ይመጣል እና ሲመጣ ያለውን ነገር እነግረዋለሁ። አውቃለሁ እንደሚደብረው፣ ግን ምንም ማድረግ አልችልም። ከዚህ በኋላ አንድ ላይ መቀጠል አንችልም። ሲመጣ ያለውን ነገር አሳውቀዋለሁ። እንግዲህ የእሱን feeling ደግሞ አንድ ላይ እናያለን። ወይ ነው እንዴት ነህ? አለ ቆየ እኮ በጣም።
አይ ቤት ስራ ላይ ነበር። ግን ጆሲ ዛሬ እንዴት አገኘሽ?
አገኘሁት። ያው ቅድሚያ ደውዬለት ነውና ስትቆይብን የሆነ ማውራት የፈለኩት ነገር ነበረ።
እሺ
እሱን እያወራን ነበረ።
አይ ማለት ከስራ ውጪ ነው ማለት ቅድም
አይ ከተባባልነው ውጭ ነው።
No ካሜራም ገጥሟችኋል።
አዎ።
አይ ግራ አጋባችሁ። ዛሬ አዲስ feeling እያሳያችሁኝ ነው።
አዎ እንግዲህ ቅድሚያ መቅረጽ ጀመረ።
ግን ቆይ አይ ደህና ነሽ ግን?
ኧረ እኔ ደህና ነኝ።
የምር? አዎ እኔም ደግሞ አጣደፍሽኝ። ገና ልብሴንም በስርዓቱ አልለበስኩም። ዝም ብዬ ነው የወጣሁትም ከቤት።
አይ የተባባልነው ቪዲዮ እንደነበረ ነው እንቀርጻለን የተባባልነው፣ ግን ቅድሚያ ለቤተሰቦቼም ለአንተም ማሳወቅ ያለብኝ ነገር ስላለ ነው።
እሺ
ከጆሲ ጋርም ቅድሚያ የተገናኘ ነውና
አይ
ለቤተሰቦቼ ነግሬያቸዋለሁ እና ጆሲም ሰምቷል እና አሁን
አይ ቃል ቤተሰቦች እኔ ማላውቀው ነገር ለቤተሰቦቻችን የነገርሽው ነገር አለ? እኔ ምንም ማላውቀው ነገር
አዎ እኮ አሁን ታውቀዋለህ። ተረጋጋ እንዴ፣ ልናገር እኮ ነው።
እሺ፣ አይ ብዙም ሰዓት ላይ የሆነ አውርተን ነው ለቤተሰቦቻችን የምንቀርበው። ሰውንም ስናቀርብም እኛም የሆነ ነገር ይዘን ስንመጣም አውርተን ነው የምንቀርበው የነበረው። ግን ዛሬ እንዴት አልገባኝም። By the way እውነት።
አዎ እኮ ላስረዳ ነው ናሆም፣ ተረጋጋ። እኔ ቅድሚያ ያለውን ነገር ነግሬያለሁ፣ ቤተሰቦቻችንም ያውቃሉ። ሰሞኑን አንድ ላይ ቪዲዮ የሰራን አይደለም አይደል?
አዎ ልክ ነሽ፣ እሱ ልክ ነሽ
እኮ። ስለዚህ ከዚህ በኋላ አንድ ላይ እንደማንቀጥል ያው ለቤተሰቦቼም ነግሬያቸዋለሁ። አንተም አሁን እንድታውቅ እፈልጋለሁ።
የምር ማለት ቆይ አይደለም፣ አንድ ላይ አልቀጥልም፣ አልገባኝም። እግዚአብሔር አይ no መቀጠል ማለት ምን ማለት ነው? ቃል
ያ መጀመሪያ አንድ ላይ እንደምንሰራ ተነጋግረን ነው የጀመርነው። አሁን ላይ ደግሞ አልፈልግም፣ በቃ ወስኛለሁ እና እንድታውቅ እፈልጋለሁ። አውቃለሁ እንደሚደብርህ እኮ፣ ግን በቃ ተረዳኝ። እኔም የማልፈልግበት የራሴ የሆነ ምክንያት አለኝ።
No አይ ቃል አሁንም ቢሆን እየገባኝ አይደለም። አይ በሚገባኝ angle አስረጅኝ። አይ መቀጠል ሲባል ማለት ምን አይነት መቀጠል?
እንዴ መቀጠል ማለት ከዚህ በኋላ ቪዲዮን አንተ ብቻህን ወይ ትቀጥላለህ፣ እኔ አልኖርበትም ማለት ነው።
አይ ምክንያትሽ ምንድን ነው? እሺ አይ no ምክንያትሽን normal በግልጽ አስረጅኝ። ለእኔም ብቻ ሳይሆን already እየተቀረጸ ነው አይደል? አሁን
ነግሬያቸዋለሁ፣ ቅድሚያም ነግሬያቸዋለሁ ከዚህ በኋላ አንድ ላይ እንደማንቀጥል። ግን የራሴ የሆነ ምክንያት አለኝ። እሱ ምክንያት ደግሞ አሁን እንደዚህ ፊት ለፊት ማውራት አልችልም።
No አይደለም።
በእርግጥ ዝም ብዬ ከምጠፋ ላውራ ብዬ ነው።
ጆሲም ያውቃል፣ ያውቃል፣
አዎ ነግሬዋለሁ።
ቻቺም ያውቃል ይሄን ሁሉ። አይ እነዚህ ሁሉ ሲያውቁ ቢያንስ እኔ የሆነ angle ላይ ቢያንስ እንድደርስ
አሁን እየነገርኩህ እኮ ነው ናሆም።
ቃል በእግዚአብሔር የሚደብር ነገር እየተናገርሽ ነው።
አውቃለሁ እንደሚደብር እኮ አውቃለሁ አልኩኝ፣ ግን አሁን ተረጋጋ። እናንተ እኔንም ለመረዳት ሞክር። እንዴ ምን ሆነ ነው?
ወይ prank እያደረግሽኝ ነው?
ወይ ናሆም፣ የምን prank ነው? እኔ አሁን ቀልድ ላይ አይደለም፣ የምር serious ነው የምር። እና ከዚህ በኋላ አንድ ላይ መቀጠል አንችልም። ቤተሰቦቼም ነግሬያቸዋለሁ። አንተም እንድታቅ ነው። ከፈለክ ከቀረጻው በኋላ normal ያለውን ነገር እነግርሃለሁ። ግን አሁን አንተ ጋር መቀጠል አልችልም እና ከዚህ በኋላ አንድ ላይ ቪዲዮ አንሰራም።
No እስከ ዛሬ ያወራናቸው ነገሮች ምናምን እንዲህ ነው አይደል? አይ ለዚህ ነው። አይ
አውቃለሁ፣ መጀመሪያ ምን እንዳወራን እኮ አውቃለሁ። ግን በቃ አንዳንዴ የሰው ልጅ ነው ያጋጥማል። እኔ reason አለኝ።
No ማጋጠም አይደለም No አይደል? Reason እሺ፣ reason ሽን ንገሪኛ።
እነግርሃለሁ አልኩህ እኮ፣ ግን አሁን ማውጣት አልችልም።
ንገሪኝ። እሺ ልስማሽ፣ ንገሪኝ።
እንደዚህ ቀረጻ ላይ ሆነን ካሜራ
አይ ይስሙ፣ ማንም ይስማ፣ ንገሪኝ፣ ችግር የለውም አይደብረኝም።
የሚሆን አይደለማ።
ምክንያቱም ምንሰራው እኮ ለቤተሰቦቻችንም አንድ ላይ እንዲያዩ ነው አይደል? ንገሪኝ። አይ ምክንያትሽን ንገሪኝና እኔም ካመንኩኝ okay so okay። አይ ንገሪኝና ከዛ በኋላ እንደሚሆነው እናደርጋለን።
አይደለም አሁን የኔን ሀሳብ አታከብርም አንተ?
No ይሄ እኮ ሀሳብ ማክበር አለማክበር ሳይሆን reality ውን ነው እየነገርኩሽ ያለው። እውነቱን ንገሪኝና ከዛ በኋላ ወይ የሚቆምም ከሆነ ይቆማል።
እኮ በቃ እኔ መስራት አልፈልግም። የራሴ የሆነ ምክንያት አለኝ። አንድ ምክንያት አይደለም፣ በቃ ብዙ ምክንያት ነው ያለኝ። አውቃለሁ መጀመሪያም እንደዚህ ብዬ መጀመር በቃ መጀመር እንደውም አልነበረብኝም፣ ተሳስቼ ነው።
No አይደለም። ይሄ እኮ የህፃናት የሆነ እቃ እቃ አይደለም እኮ ይዘን የመጣ ነው አይደል? ወይም እቃ እቃ አይደለም ከመሬት ተነስተን ዝም ብለን የመጣ ነው ወይ የሆነ time ላይ አንድ ቪዲዮ ሁለት ቪዲዮ ከተሰራ በኋላ የሚቆም ነገር አይደለም አይደል?
አሁን በቃ አሁን እናሳጥረው። እኔ
በእግዚአብሔር በእናትሽ እንደ ህፃናት ሁኚ፣ በእግዚአብሔር።
ናሆም ለመረዳት ሞክር እንጂ ያለውን angle አንተም አይተህ ለመረዳት ሞክር። ከዚህ በኋላ ያው አንድ ላይ
ቃል ስሚ፣ እኔ አሁን ዛሬ የመጣሁበትን ነገር ልንገርሽ። አንደኛ ስራ አለ ስትይ ነው የመጣሁት። ሁለተኛ ደግሞ ስራ ከምሰራበት ነው ስልኬንም እንዲህ ከነ power bank ኤን ይዤ የመጣሁት። እግዚአብሔርን እንደ ህፃናት ሁኚ። የምር አንዳንዴ ቀልድ ቀልድ ነው፣ ስራ ስራ ነው። የምር አንደኛ
ወይኔ ናሆም፣ እኔ እየቀለድኩኝ አይደለም። አንተ ለምንድን ነው ቀልድ የመሰለ? የምሬን ነው። በቃ መብት የለኝም እኔ?
እንደ ቀልድ የምታደርጊኝ አንቺ የምን መብት ነው ይሄ?
መብት አለኝ እኮ የራሴን ስሜት የመናገር፣ የምፈልገውን ነገር የማለት መብት አለኝ።
መብት የምትይው እንዲህ ቪዲዮ አቁመሽ ጆሲ፣ አንተም ለዚህ ሁሉ ተባበርካት አይደል?
አሁን ተረጋጋና ያለውን ነገር በቃ ተረዳኝ። ሲጀመር በቃ ነገር ያለው ከዚህ በኋላ አንድ ላይ አንቀጥልም።
አንድ ላይ አልቀጥልም ነው አይደል? Okay በቃ አብራችሁ ተያይዛችሁ እግዚአብሔር በቃ ምክንያቱም እኔ ቀልድ አይደለም ያዝኩኝ እዚህ ሰዓት ላይ፣ ምክንያቱም ጊዜን ሰዓት የሰወንበት እንዴ የህፃናት ወሬ እኮ አይደለም የያዝነው።
ማለት ምን ማለት ነው?
በእናትሽ በቃል በእግዚአብሔር።
እሺ ተረጋጋ። አሁን አትጩ፣ ተረጋጋና ያለውን ነገር ለመረዳት ሞክር።
ይሄ እኮ የመረዳት ጉዳይ አይደለም እኮ አንቺ እኮ እያልሽ ያለሽው ማለት ነው። አሃ ከመሬት ተነስተሽ ምንም No አይደለም።
ከመሬት
Okay እስከ ዛሬ ቪዲዮ ብቻዬን ስለሰራው no ብቻዬን ቪዲዮ ስለሰራው ነው።
No እንደሱ ሳይሆን እስካሁንም የቀረውበት የራሴ የሆነ ምክንያት አለኝ አይደለም።
እግዚአብሔር ስም ስሚኝ፣ ቪዲዮ እኮ no እየሰራን አይደለም።
በቃ አንድ ላይ
ስሚኛ፣ ቪዲዮ ያልሰራንበት ምክንያት እኮ ባለፈውም ለቤተሰቦችም ነግሬ ያለው አሁንም እኮ መናገር እችላለሁ ከፈለኩ። ምክንያቱም እኔ ለአንቺ safety ተጨንቄ እኮ ነው።
አውቃለሁ። እሱን እኮ ነግረኸኛል። ተስማምተን ነዋ ስትቀርጽ የነበረው።
እና እሺ ምን ተፈጠረ አሁን?
ስለዚህ አሁን ደግሞ አሰብኩበት፣ አይመቸኝም። ከዚህ በኋላ በጣም busy ሆናለሁ፣ class ምናምን አለኝ፣ አልችልም። በቃ።
አቺ okay፣ አቺማ እንደፈለግሽ አድርጊው። እሺ።
ናሆም እንዴ፣ ያው ቤተሰቦች ያለውን ነገር ነግሬያቸዋለሁ፣ ለናሆም ነግሬዋለሁ። እሱ ሊረዳኝ አልቻለም። እንግዲህ እንዲረዳኝ ለማድረግ እሞክራለሁ። ግን በቃ ከዚህ በኋላ አውቃለሁ። እኔም ከፍቶኛል በእርግጥ እኮ፣ ግን ያለውን ነገር ይኸው ለሱም ነግሬዋለሁ፣ ለእናንተም ነግሬያቸዋለሁ። ግን አንድ ላይ ከዚህ በኋላ መስራት አንችልም እና ናሆም ደብሮታል፣ ሄዷል። እንግዲህ ፈልጌም ቢሆን አገኘዋለሁ። አግኝቼው ያለውን ነገር real ለማስረዳት እሞክራለሁ። እና ለዛሬ ይሄን ይመስላል። እንደዚህ አልነበረም የተቀጣጠርነው። መጀመሪያ የምንሰራው ስራ ነበረን አንድ ላይ። ያው እኔ ደግሞ ከዛ በፊት ቅድሚያ ለእናንተም ለሱም ያለውን ነገር ላሳውቅ ብዬ ነው። እንግዲህ እኔም እየከበደኝ ነው መናገር እና ናሆም ሄዷል። በቃ ይሄ ነው ቤተሰቦች። ከዚህ በኋላ ከናሆም ጋር አንቀጥልም። ለዛሬ እንግዲህ ቻው። ያው አውቃለሁ እንደሚደብር፣ ግን ናሆም ከዚህ በኋላ ያለውን ነገር አውርተን ብቻውንም ይሁን ከሌላም ሰው ጋር አላውቅም ከእናንተ ጋር ይቀጥላል ማለት ነው። እንግዲህ